Hello፣ ወይ የኔ ቆንጆ እንዴት ነሽ? አለሁልሽ። ደህና ነኝ። ምን ወጥተሻል እንዴ? እ የት? ዛሬ ከአንቺ ጋር ደስ የሚል ጊዜ ማሳለፍ እፈልጋለሁ።
ሚስት ጋር ነው እንደዚህ አይነት ወሬ የምታወራው?
የኔ ውድ አንዴ መልሼ እደውላለሁ። ይቅርታ። ምንድን ነው ያልሽኝ? ሚስትህ ልሁን አልሽ እኮ። የት ነው ሆስፒታል ነበር እንሄዳለን ብዬሽ የነበረው እ አይደል?
አዎ።
አሁን ቀጥ ብለሽ ወደ ቤት ግቢ። ውረጅ፣ ውረጅ። ለአንቺ እኮ ነው የምነግርሽ። ውጪ። ምን ትመስላለች? በእናትህ እዚህ።
አምላኬ ሆይ እንደው ምን ብበድልህ ነው እንዲህ እንድሰቃይ የፈረድክብኝ? አውቃለሁ እኮ ይሄ ሁሉ የሆነው ለቤተሰቤ ስል ነው። ግን ከበደኝ፣ አቃተኝ። ሁልጊዜ ጭቅጭቅ፣ ሁልጊዜ መረገጥ፣ ሁልጊዜ ከሰው እንዳነስኩ እንዲሰማኝ ማድረግ። ቆይ ድሀ ቤተሰቦቼን ለመርዳት ለማገዝ ብዬ ብመርጠውስ ይሄ ለእኔ ይገባኛል? ኧረ አምላኬ ዝም አትበል። ቢያንስ ልቡን ቀይረ ቤቴን ቤቴን እንዲል ማድረግ ባችል እንዴት ይህን ያህል እንድሰቃይ ትፈርድብኛለህ? ቆይ ልጅ አይደለም ሲደበድበኝ እጁ ላይ ብሞትበት ወይ ደግሞ እኔ ነገሮች ሰልችተውኝ ራሴን ባጠፋ ሊፈርድብኝ ነው ወይስ ልፈርድበት ነው? አረ ደከመኝ አምላኬ።
ቆይ አንተ እስከ መቼ ነው በዚህ ሁኔታ የምትቀጥለው?
ዳግም እስከምትመጣ እዚሁ ሆኜ እጠብቃታለሁ። ደግሞ እርግጠኛ ነኝ ትመጣለች።
ድጋሜ ተመልሳ ብትመጣና እኮ አብራችሁ ብትሆኑ እኔም ደስ ይለኛል። ግን አትመጣም። እሷ ላትመለስ ርቃ ሄዳለች።
ቆይ አንቺ የምታውቂው ነገር አለ?
የለም።
ስለ እኔ ያወራችሁት ነገር አለ?
አላወራንም።
ስለዚህ ለምንድን ነው ዝም ብለሽ የምትዘባርቂው? አንቺ ተዋት ተዋት ስላልሽኝ እኔ የምተዋት ይመስልሻል? ከልብ ያለን ሰው እንደዚህ በቀላል መተው ይቻላል እንዴ?
እኔ እኮ ቀላል ነው አላልኩም፣ ግን ደግሞ ትገኝበታለች ብለህ ያሰብክበት ቦታ በሙሉ ፈልገካታል፣ ልታገኛት አልቻልክም። ከዛ አልፎ ተርፎ እኔና ናሆሜን ፈልገናታል፣ አላገኘናት። ቆይ ብትወደ ይሄን ያህል ጊዜ የምትቆይ ይመስልካል? እንኳን ይሄን ያህል ጊዜ አንድ ቀን እንኳን ሳትደውልልክ አታድርም።
ስለዚህ እሷ አንተን ትታ አዲስ ህይወት መኖር እንደጀመረች ሁሉ አንተም እሷን ረስተህ አዲስ ህይወት መኖር መጀመር አለብህ።
ብቻዬን መሆን እፈልጋለሁ።
እውነቱንማ መቀበል አለብህ።
ብቻዬን መሆን እፈልጋለሁ። ተይኝ።
ወንድሜ ምን ያክል እንደምወድ ታውቃለህ አይደለ? እኔስ ያላንተ ማን አለኝ? ቆይ እኔ አላሳዝንክም? ለምንድን ነው እንደዚህ የምትሆነው?
ተይኝ በቃ።
ወንድሜ እባክህ ለእኔ ስትል ጠንካራ ሁን። እባክህ እባክህን ወንድሜ ስማኝ እባክህ።
ተይኝ በቃ ተይኝ፣ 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 ተይኝ። ብቻዬን መሆን እፈልጋለሁ። ብቻዬን መሆን እፈልጋለሁ። ተይኝ፣ ብቻዬን ልሁን፣ ብቻዬን ልሁን። ተይኝ።
ዛሬም ሰክሮ በሌሊት መጥቶ ሲደበድበኝ አደረ። ቆይ ግን ማያ እኔ መጥፎ ሴት ነኝ? ለነገሩ መጥፎ ነኝ፣ ግን በሆነ ይሄ ለእኔ ይገባኛል።
ሮሃ እስቲ ተረጋጊ። ነገሮች እንደዚህ አይቀጥሉም፣ ይቀየራሉ።
ምንድን ነው የምንረጋጋው? ምንድን ነው የምረጋጋው? ንገሪኝ። ደብድቦ ከገደለኝ በኋላ ነው የምረጋጋው ወይስ ራሴን አጥፍቼ ነው ሰላሜን የማገኘው? ቆይ ለምን እኔ ህመም አይገባሽም?
እኔ እኮ ለማለት የፈለግኩት
አንቺ ለማለት የፈለግሽውንማ ነገርሽኝ።
እሺ አሁን ወደ ቤት እመጣለሁ። ተገናኝተን ሁሉንም ነገር በደንብ እናወራለን።
አይ እዚህማ አይሆንም። ጉሩሜ ድንገት ከመጣ ሊደብረው ይችላል።
ምን ማለት ነው ይሄ? እኔ እኮ ጓደኛሽ ነኝ። ይሄ ሁሉ ቁጥጥር ምንድን ነው?
ማያዬ ከቤት እኮ መውጣት አልችልም።
ትሰሚኛለሽ? አሁን ቤት እመጣለሁ። አለበለዚያ ሰፈር ያለው ካፌ ጠብቂ።
አይሆንም፣ አይሆንም ማያ። Hello hello።
ሰላም ነሽ? እንዴት ነሽ? መታወቅ አይቻልም?
አይ ይቅርታ አልቻልም።
Okay፣ እኔ ይሄ ወደሚሄድበት ከሆነ የምትሄጂው ልሸኝሽ።
ባሌ ጋር ነው የምሄደው።
ኦ ባላለሽ? ታዲያ ምን ችግር አለ? እኔ ወደምሄድበት ከሆነ ልሸኝሻ። ችግር የለም እኮ ባልሽ ጋር ብትሄጂ ልሸኝሽ።
እንዴ አሰማም እንዴ ባላለኝ አልኩህ እኮ።
እሺ ባይሆን ስልክ እንለዋወጣ። ጥሩ ጥሩ፣ የእኔ ቆንጆ። እሺ እ
ከዚህ ሁሉ ነገር በኋላ አልወሰንሽም?
ከስካሩ ሲላቀቅ ይቅርታ ብሎኛል። ደግሞ መጠጡን አብሽ ሆኖበት እጁን ያነሳብኝ። ግን ከዚህ በኋላ እንደዚህ አይነት ነገር እንደማያደርግ ቃል ገብቶልኛል።
የቀለድሽ ነው? ቆይ እሱ በሰከረ ቁጥር የሚደበድብሽ፣ ነቅቶ ደግሞ ስካሩ ሲለቀው ይቅርታ የሚጠይቅሽ፣ አንቺ ይቅርታ የምታደርግለት እስከ መቼ ነው? እህ አንቺ ራስሽን እያየሽ ነው ጓደኛዬ፣ ራስሽን እያጣሽ ነው። እኔ ሳቅሽ እንደዚህ አልነበርሽም። ይህንን ነገር እያስተዋልሽ ነው።
ከዚህ በኋላ ግን እጁ እንደማያነሳብኝ ቃል ገብቶልኛል።
ቆይ እንዴት ነው ሰው ዱላ የፍቅር መገለጫ ነው ብሎ የሚያስበው?
ማያዬ፣ ግሩሜ ማለት ለእኔ ብዙ ነገሬ ነው። ብዙ አባቴ ከሞተ ጀምሮ እናቴ እኔና ወንድሜን ለማሳደግ ብዙ መከራ አይታለች። የብዙ ሰው ፊት ገርፏታል። ሌሊት በጨለማ ብዙ ዓመታት ስታለቅስ አይቻታለሁ። እኔም ከልጅነቴ ጀምሮ መቼ ይሆን አድጌ የእናቴን እንባ ምጠርገው እያልኩ ነው ያደግኩት። ታዲያ አንድ ቀን ከግሩሜ ጋር ተገናኘን። እሱም ስለእኔ ብዙ ነገር ያውቅ ስለነበረ የኔን የእናቴን የታናሽ ወንድሜን ህይወት እንደሚቀይር ነገረኝ። ግን ይሄን የሚያደርገው እሱን አግብቼ ከኖርኩ ብቻ እንደሆነ ነገረኝ። እኔም ለእናቴ ደስታ ስል የጋብቻ ጥያቄውን ተቀበልኩ። ተጋባን። እንዳለውም የሁላችንም ህይወት ቀየረ። ውሳኔ ስህተት ቢሆንም ከኔ ደስታ የእናቴን ደስታ ማስቀደም ልክ ነኝ። ሰው አይደለም በትዳር በሴተኛ አዳሪነት ቤተሰቡን ያስተዳደረ የለ።
ቆይ የማውቀውን ታሪክ ለምንድን ነው የምትደግሚልኝ?
ሁሉም ነገር ያልፋል።
የሚያልፈው የአንቺ ህይወት ብቻ ነው። ምንም የሚያልፍ ነገር የለም።
ሴት ልጅ ነኝ እኔ፣ እሱን መቀየር እችላለሁ።
እስከ ዛሬ ያልቀየርሽው አሁን እንዴት ነው የሚቀየረው? አንቺ እሱን ቀይራለሁ ብለሽ ከሰውነት ተለወጣሽ። እናቱም እህቱም ሴቶች ናቸው። እነሱ ያልቀየሩት አንቺ ምን ቤት ነሽ የሚቀየሪው?
ግን እኮ ይወደኛል። ሲጠጣ ብቻ ነው ጸባዩ የሚቀያየረው። ይህን መጠጥ ቢያቆም።
እሱ የአንቺን ሞት ለማፋጠን ቀን ከሌሊት ይሰራል። አንቺ ሱስ ምናምን ትያለሽ።
ማሂ ቆይ ምን አድርጊ ነው የምትይኝ?
አንቺ እኮ የምትኖሪላቸው ቤተሰቦች አሉ። ለእነሱ ስትይ መኖር አለብሽ። በቃ መተው መልመድ አለብሽ።
ይቅርታ ማሂ፣ አሁን መሄድ ይኖርብሻል።
አቤት አቤት፣ እያባረርሽኝ ነው። ከቤትሽ ገፍትረሽ ውጭ እያልሽኝ ባልሆነ።
አይ እንደሱ አይደለም። ግሩሜ ድንገት ከመጣ አንቺን ካየሽ ሊደብረው ይችላል።
እሺ።
ቆይ አንተ ካልተረዳኝ እኔ ማን ነው የሚረዳኝ?
የሚያፈቅሩትን ሰው አጥተው መኖር እኮ ምን ያህል እንደሚከብድ እኔ አውቀዋለሁ።
ይኸውልህ ናሁ፣ አንተ ማለት ለእኔ ከጓደኛም በላይ ወንድሜ ነህ። ግን እባክህ እንደምትጨነቅልኝ እንደምታስብልኝ አውቃለሁ። ተዋት ግን አትበለኝ። እኔ እሷን ትቼ ማሰብ አልችልም። እንደማፈቅራት ታውቃለህ። እኔ እኮ ፍቅርን በእሷ ነው ያየሁት።
ሲጀምር አንተ ያልተረዳው ነገር አለ።
ምንድን ነው ያልገባኝ?
ብዙ ነገር ተቀይሯል እኮ። አንተም ራስን መጠበቅ አለብህ።
ናፍቃኛለች እኮ። እናንተ ለምንድን ነው የማትረዱ? የኔ መልከ መልካም ውድ ስጦታዬ፣ የአምላኬ በረከት ነሽ አንቺ፣ የደስታዬ ምንጭ። አንቺን የሚገልጽ ቃላት እንኳን ባጣ ለአንቺ የሚሆን ልብ አለኝ። በጣም አፈቅርሻለሁ።
የኔ ፍቅር ለዘላለም ያንተ መሆን ነው የምፈልገው። ሲከፋኝ ከጎኔ ላጣህ አልፈልግም። ደስታዬን መካፈል የምፈልገው ከአንተ ጋር ነው። የኔ ውድ ጥንካሬ ነህ፣ ደስታዬ፣ የዘላለም ምኞቴ ነህ። አፈቅርሃለሁ የኔ ፍቅር።
አንድ ነገር ልንገርሽ።
አዎ የኔ ፍቅር።
አንቺን ሳይሽ ሁሉ ነገር እንዳለኝ አምናለሁ። ሰላሜን፣ ጓደኛዬን፣ ፍቅረኛዬን፣ ሁሉ ነገሬን በፍቅር እንዳምን አድርገሽኛል። እውነተኛ ፍቅር ስለ ጥሩዎቹ ቀናቶች ብቻ ሳይሆን በመከራ ውስጥ መሆን እንደሆነ አስተምረሽኛል። ከአንቺ ጋር እንደ ህልም ሆኖ ቢታየኝም የወደፊቴ ነሽ።
ስለእኔ እንድታውቅ የምፈልገው ነገር እኔ ከአንተ ውጪ ማፍቀር አልችልም። ከአንተ ውጪ የማንም መሆን አልችልም። በቃ እስካልሞትኩ ድረስ እኔ ያንተ ነኝ፣ ያንተና ያንተ ብቻ።
ግን እኔን ማንም አይረዳኝም። ሩሃማ ግን በህይወት ካለች ትመጣለች። እርግጠኛ ነኝ ትመጣለች። ምክንያቱም ቃል ገብታልኛለች።
አቤል።
ይቅርታ ነው፣ እባክህን ብቻዬን መሆን እፈልጋለሁ። ብቻዬን ተወኝ።
አቤል አንዴ አዳምጠኝ።
ምንም ነገር መስማትም ማዳመጥም ሰልችቶኛል። እባክህን እባክህን ብቻዬን ተወኝ። ብቻዬን መሆን እፈልጋለሁ።
ለምንም ነገር እኔ አልቸኩልም። ችግር የለውም የኔ ቆንጆ። እኔም ስራ ላይ ውዬ ልብሴን መቀየር አለብኝ። ስለዚህ ሌላ ጊዜ በደንብ ዘና እንላለን። ባይሆን አሁን ራት ጋብዤሽ ትሄጃለሽ።
ደስ ይለኛል።
ፍቅረኛሽን ለእኔ ስትይ ነው አይደል የተውሽው?
ለአንተ ብዬ አይደለም። መጀመሪያውንም ተጣልተናል።
አይ ቅድም ስንገናኝና አሁን ያለንበትን ሳስበው።
ለምንድን ነው የቅድሙን አስሬ እየደጋገምክ የምታነሳብኝ?
እሺ ረሳዋለሁ። አንቺ ግን በጣም ጥቅመኛ ሴት ነሽ። መኪና ምናምን ስላለኝ ነው ከኔ ጋር የሆንሽው።
ለምንድን ነው አስሬ እንደዚህ የምትለኝ? እኔ እንደምታስበኝ አይነት ሴት አይደለሁም። መኪናህንም አይቼ አይደለም ስለወደድኩ ነው።
ለብር ብለሽ ፍቅረኛሽን ተውሽው አይደለም? ለዛች ለማትረባ ስሜት ራስሽን አሳልፈሽ ሰጠሽ።
ምን ሆነ ነው? እኔ እንደዚህ አይነት ሰው አይደለሁም አልኩህ እኮ። ይልቅ ናቅፍ አድርገኝና ደስ የሚል ጊዜ አብረን እናሳልፍ።
ለማንኛውም አንቺ እዚህ ማደር ትችያለሽ። እኔ ግን ባለትዳር ስለሆንኩ ቤት መግባት አለብኝ።
እየቀለድክ ነው?
የኔ ቆንጆ፣ ዳግመኛ እንደምንገናኝ ተስፋ አደርጋለሁኝ። አካውንትሽን ደግሞ text አድርጊልኝ እሺ?
ወይኔ ራሴ ነኝ ራሴን ያዋረድኩት። መጀመሪያውንም እኮ ቀለል ብዬ መኪና ውስጥ ገባሁለት። ወይኔ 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 ምን አይነት ሴት ነኝ? አዋረድኩኝ ራሴን ነኝ ራሴ ያዋረድኩት።
የቀኑ አልበቃ ብሎክ አሁንም ትመጣለች ብለህ እየጠበካት ነው?
ምንም ነገር ማውራት አልፈልግም እህቴ። ግቢና ተኝ።
እሺ ቢያንስ ተነሳና እራትህን ብላ።
መብላት አልፈልግም።
ቆይ።
ቆይ እስከ መቼ ነው እንደዚህ የምትሆነው? ትመጣለች ብለህ አይደል እንደ የምትጠብቃት? ቢያንስ ለእሷ ስትል ራስህን ጠብቅ።
እናንተ እኮ አልገባችሁ። ለነገሩ አትረዱኝ።
እሺ እኛን ተውን፣ ምንም አንረዳክ። እሷ ትመጣለች ብለህ አይደል የምትጠብቃት? ለእሷ ስትል ራስህን ጠብቅ። ለእሷ ስትል ደህና ሁን እባክህን ወንድሜ።
ብቻዬን መሆን እፈልጋለሁ። ብቻዬን ትተኛለሽ?
ቆይ እስከ መቼ ነው ብቻ መሆን የምትፈልገው? ቆይ እኔ አላሳዝንክም? እኔስ ያላንተ ማን አለኝ? እባክህ ወንድሜ እባክህን ለእኔ ስትል ራስህን ጠብቅ። እባክህን ወንድሜ።
በሰላም ነው? ደጋግሜ ስደውል እኮ አታነሳም። አሳሰብከኝ።
ምን ሆነሽ ነው ሶፋ ላይ የምትተኚው? ገብተሽ አትተኝም እንዴ?
እንዴ አስጨነከኝ እኮ።
ለምንድን ነው የምትጨነቂው? ቆይ ግን አንቺ ማሰብ ትችያለሽ?
እንዴ ምን ማለት ነው? ቆይ እንዴት ነው ማልጨነቀው? እኔ እኮ ሚስትህ ነኝ።
ሚስቴ ነች ሚስቴ ነች እያልኩ ዞሬ መናገር አለብኝ? ቆይ ምን እንዲደረግልሽ ነው የምትፈልጊው? ሚስት ነኝ ሚስት ነኝ። እስቲ ንገሪኝ።
ምንም በቃ የሚስትነት ክብር እንድሰጠኝ ብቻ ነው የምፈልገው።
አየሽ፣ የሚስትነት ክብር የሚገባቸው በጣም ብዙ ሰዎች አሉ። አንቺ ደግሞ ለዛ አትመጥኝም። ለምንድን ነው ብለሽ እንዳትጠይቂ። ለምን እንደማይገባሽ እኔም አንቺም እናውቀዋለን። ገባሽ?
ቆይ ካልፈለከኝ ለምን አፈታኝም?
ሰምኛለሽ? አንቺ ከዚህ ቤት ውጭ የትም መኖር አትችይም። ተግባብተናል? አይ ከዚህ ቤት ወጥቼ እኖራለሁ የምትይ ከሆነ ደግሞ ያቺ ምስኪን እናትሽን ጸጥ አድርጌ እገላትና እሷን ለመቅበር ስትመጪ አንቺንም እገልሻለሁ። ሰማሽ? የማትረባ ሁለተኛ እንደዚህ ያለ ነገር እንዳለ።